ሰላም ለእናንተ ይሁን። እንዴት ናችሁ? እግዚአብሔር ይመስገን ደህና ነኝ። አደይ ድራማ ባርኮት ቤዛን ሁለተኛ ወደ ህይወቴ እንዳትመጭ ብሎ አስጠነቀቃት። እንግዲህ ባርኮት ከስራ ሲመለስ ፍቅር ቤዛ ከኋላ አባት አባቱ እያለች እየጠራች ትመጣለች። ስታየውም እንግዲህ ዘወር ሲል ባርኮት ነበረ። ባርኪ ትላለች። እሱም እንግዲህ ከዚህ ሰፈር ምን ታደርጊያለሽ? ምን ታደርጊ መጣሽ? ሲላትም ቤዛም የሆኑ ሰዎች እኮ ባርኮትም የታሉ ሰዎቹ ታዲያ ሲል እሷም እኔ ስንኳን አመጣጤ አንተን ይቅርታ ልጠይቅ ነበር ብላ ልታቅፉ ስትል ወግጅ ዘወር በይ አንቺ ትንሽ እንኳን አታፍሪም ወይ? ይቅርታ ልጠይቅ ነው እኮ የመጣሁት ያለሽ እንዴ? በዚህ መሀል አደይ ትመጣና ባርኮትን ሰላም ትለዋለች። እሱም ያቅፋታለኝ። ቤዛም እንግዲህ በፊት እኮ እኔንም እንደዚህ ታቅፈኸኝ ነበር ስትለው እሱማ በፊትም ነበር አሁን እንደዚህ ፈለግሽ ወይ ይላታል። አደይም ቤዛ አንቺ ምን ልታደርጊ እዚህ መጣሽ ስትላተኝ ታውቂያለሽ ባርኮትን በጣም ነው የምወደው ለሱ ብዬ ቤት ድረስ መጥቼ ምን አይነት መስዋዕት እንደከፈልኩ ንገሪው ባርኪ አንቺን ይሰማሻል። ባርኮትም ቤዛ አደይ ምንም ነገር መናገር አይጠበቅባትም፣ ያጠፋሽው አንቺ ነሽ፣ ድጋሜ ሁለተኛ ወደ ህይወቴ እንዳትመጭብኝ። ቤዛም እንዴ ባርኪ እንዴት መኖር እችላለሁ ያላንተ ስትለው እኔ ባርኮትም እንግዲህ እኔ አይመለከተኝም እስከ ዛሬ እንደኖርሽው መኖር ትችያለሽ። ቤዛም እንግዲህ እርግጠኛ ነህ ወይ ባርኪ ስትለው አዎ ሲላተኝ እሺ አሁን በዚህ ሰዓት የት መሄድ እችላለሁ ሲላት ይላታለኝ። እሱም እንግዲህ ይኸውልሽ ሁለተኛ ወደ ህይወቴ መንጣት የለብሽም አልፈልግሽም ሲላት አደይም እንግዲህ እርግጠኛ ነህ ወይ ባርኬ ስትለው አዎ እርግጠኛ ነኝ በየኔ እንሂድ ብለው ባርኮትና አደይ ይሄዳሉ። ቤዛን እንግዲህ መንገድ ላይ ትተዋት ይሄዳሉ። ፍቅርና ሊዱ ሳሎን ተቀምጠው ወይኔ ፍቅር የአደይ መጫወቻ ልሁን ቤቱን እስኪዩ ምን እንደሚመስል አደይ እኮ እስካሁን አልመጣችም፣ ዴብም የለም ባርኮትም እንዲሁ ስትላተኝ ሊዲያውም እንግዲህ አንቺ እኮ ዴብ እንደማያፈቅርሽ እያወቅሽ ነው ያፈቀርሽው ዝም ብለሽ። ፍቅርም ሊዲያ ዝም በይ በማይመለከትሽ ነገር አትግቢ፣ አሁን እኔ ስለ እሷ ወሬ ወይ ስትል ባርኮትና አደይ ይመጣሉ። ሰላም ፍቅር ብሎ ሲገባም እንግዲህ ሊዲያ ወንድሜ ስትላተኝ አደይም ኤላ ጋ ነው ያለ ትላታለች። እንግዲህ አንቺ ምግብ እንኳን አልፋችን አልቀመሰም የት ሄደሽ ነው ትላታለች አደይን። አንዳንድ ጊዜማ ሰራተኛ መሆንሽን ሁሉ ትረስዋለሽ። አንድ ጊዜ ዴብ ጋ፣ አንድ ጊዜ ኤላ ጋ እንደፈለግሽ ትወጫለሽ፣ እንደፈለግሽ ትገቢያለሽ። ባርኮትም ቀበል ሊያደርግና ፍቅር ባክሽን አትጨማለቂ፣ እኔ አሁን ገና ከስራ ደግሞ የመምጣቴ ነው ገብቼ ላርፍ ነው እሺ ብሎ ትቷቸው ይሄዳል። ኪንግ እንግዲህ ተክዞ ቁጭ ብሎ ዳይመንድ ይመጣና ምንሸ ነው እንደዚህ የደበረ ሲለውም ባኬ ለመመረቂያ ብር sister እልክልሃለሁ ብላኝ ነበር፣ አሁን ግን ስደውልላት ስልክ አታነሳም ይለዋል። ዳይመንድም እንግዲህ ታዲያ ካንተ ጋር ያለው ብር በሷ አትጠቀምም እንዴ ሲለው እሱማ ለሌላ ጉዳይ የተቀመጠ ብር ነው ይለዋል። ይልቅ አንተ ቤዛ ምን አለች ሲለው ልጅቱ ተስፋ የቆረጠች ይመስለኛል፣ እናቴ ታማለች ምናምን ብላ ክፍለ ሀገር ሄዳለች። ይህን እኮ ቢሳካ ኑሮ የሁላችንንም ህይወት ነበረ የሚቀይረው ይለዋል። ዳይመንድም እንግዲህ እውነት የኛን ህይወት ይቀይራል ወይ ሲለው ግጥም አድርጎ ነዋ ለምንድን ነው የማይቀይረው ሲለው እንግዲህ ኪንግም የሰው ገንዘብ የሰው ነው የእኛንም ጭምር ነው ጥርግርግ አድርጎ ይዞብን የሚጠፋው። ኪንግም እንግዲህ እሱ ኋላ ቀር አስተሳሰብ ነው፣ እኛም ለፍተን ነው እሱም ለፍቶ ነው የምናገኘው ሲለው እሱ ደግሞ ምን አንተ እሱም እንግዲህ አንተ ደግሞ ምን ለፍተህ ነው? እሱ ስንት ወር ሙሉ እቁብ ለፍቶ የጣለውን ብር አንተ በአንድ ቀን ወስደህ የለፋንበት ነው ምናምን ብለህ ትፎግራለህ እንዴ? ኪንግም እንግዲህ ለዳይመንድ እኔ አሁን መኖር የሚባል አስጠልቶኛል፣ የምኖርለት የሚያጓጓኝ ህይወት የለም፣ አደይ እንኳን ፊቴን ለማየት ፈቃደኛ አይደለችም ይለዋል። ዳይመንድም እንግዲህ ይኸውልህ እንደዚህ እንደሚፈጠር እርግጠኛ ነበርሁኝ፣ ደጋግሜ እንደነገርሁህ አደይን ማፍቀርህን ማቆም አለብህ፣ ካለበለዚያ ከዚህ በላይ ነው የምትጎዳው ሲለው እሱም እንግዲህ ከዚህ በላይ እንዴት ነው የምጎዳው? እሷን አለማፍቀር አልችልም። እሱም እንግዲህ ድሮ ሳንተ ላደይ ነው እንጂ ለእኔ መች ታስብና ይለዋል። ዳይመንድም አደይ ይኸውልህ በልጅነቷ ብዙ መከራ አልፋ የመጣች ልጅ ናተኝ፣ እኔ እሷ ስትጎዳ ማየት አልፈልግም ይለዋል። ዳይመንድም እንግዲህ ከዚህ በላይ እንትን ካልክ ትጨልላለህ፣ በልካሁን ከዚህ መሄድ አለብን ሲለው ኪንግም እንግዲህ እንደማይሄድ አደይን ማየት እንደሚፈልግ ይነግረዋል። በሌላ በኩል አደይ ወደ ባርኮት ክፍል ትሄድና ሰላም ከተባባሉ በኋላ ቁርስ ደርሷለኝ ና ትለዋለች። ነይ እስኪ ቁጭ በይ ሲላተኝ አይ መሄድ አለብኝ ስትለውም ነይ እስኪ ቁጭ በይ እናውራ ብሏት ቁጭ ካለች በኋላ ምን አዲስ ነገር አለ ይላታል። እሷም በምን ጉዳይ ስትለው ስለ እናትሽ፣ ስለ አባትሽ፣ በዴቭ ጉዳይ በአጠቃላይ ከዚህ ቤት ስላለው ነገር የተፈጠረ አዲስ ችግር አለ ወይ ብሎ ይጠይቃታል። አደይ ምንም አዲስ ነገር የለም፣ ይኸው የፍቅርና የዴቭ ጉዳይ እንደምታውቀው ነው ስትለው ባርኮትም እንግዲህ ዴቭ በቃ አመረረ ማለት ነው ሲላተኝ፣ አዎ ይኸው ታውቃለህ ዴቭን በጣም ገፍቼዋለሁ፣ የእሱ ግፍ ብቻ ወየት እንደሚጥለኝ እኔ እንጃ ፈራለሁ ትለዋለች። ባርኮትም እንግዲህ ዴቭስ እሺ እኔን ለማናደድ ብሎ አደረገው። ፍቅር ግን ቆይ ምን አስባ ነው ይህን ያደረገችው? ባርኮትም ፍቅር ግን የእውነት ዴቭን ትወደዋለች ወይ ሲላተኝ፣ አደይም አዎ ትወደዋለች። ታዲያ እንደዚህ የሚያጣላን ነገር ምን ሆነና ነው? ባርኮትም እኔ ፍቅርን አወራታለሁ፣ አንቺ ግን በዴቭ ጉዳይ ምንም ነገር እንዳይሰማሽ ይላታል። እሷም እሺ ብላ ልትሄድ ብድግ ስትል ፍቅር ትመጣና አንቺ ከወንድሜ ጋር ምን አባሽ እያደረግሽ ነው? ባርኮትም ፍቅር አደይ ላይ እንደዚህ አትጩሂባት ሲላተኝ አንተና እማዬ ናችሁ እንደዚህ እያላችሁ ልጅቷን ያጠገባችኋት ስትል አደይም ይቅርታ ብላ ወጥታ ትሄዳለች። ይህ በዚህ እንዳለ ኤላ ለሊሊ ደጋግሞ ስልክ ሲደውልላት አታነሳም ነበርና በጣም እየተጨነቀ እያለ ሊሊ ትመጣለች። የት ሄደሽ ነው አስደነገጥሽኝ እኮ ሲላተኝ የአክስቴ ጎረቤት በጠዋት ስልክ ደውላልኝ ከዛ ሄጄ እኮ ነው ጠዋተኝ ስወጣ ተኝተ ስለነበረ እንዳልቀሰቅስ ብዬ እኮ ነው ያልነገርኩህ። ኤላም እሺ ለምንድን ነው ስልክሽን የማታነሺው? ጧት እኮ ለባርኪ ስደውልለት ከዛም እንደሌለሽ ነገረኝ፣ በጣም አስጨነቅሽኝ እኮ ይላታል። ኤላም ደግሞ ፊትሽ ምን ሆነሽ ነው አልቅሰሽ ነበር አይደለ ሲላተኝ ሊሊም አይ አላለቀስኩም ኤላዬ እንዳትጨነቅ ትለዋለች። እሱም እንደዚህ ሆነሽ እያየውሽ ለምንድን ነው እኔ የማልጨነቀው? ሊሊም ኤላዬ አክስቴ እኮ ከአቅሜ በላይ ሆነችብኝ፣ ጭራሽ እንዳወራት እንኳን አትፈልግም። በጭራሽ የማላቃት ሌላ ሰው ነው የሆነችብኝ። ጭራሽ ባስ ብላ ደግሞ መንገድ ላይ የሚያስፈራሩኝን ሰዎች ላከችብኝ። ኤላም እንግዲህ እነማን ናቸው ደግሞ ያስፈራሪው ሲላተኝ ሊሊም አክስቴ የላካቸው ሰዎች ናቸው። ደግሞ እኮ እንዴት እንደሚያስፈራሩ አሁን ላይ በፍርድ ቤት የጀመርኩትን ጉዳይ ካላቆምኩ እንደሚገሉኝ ነው የነገሩኝ። ኤላም ሲጀመር አንቺ ከእሷ ጋር ለምን ሄድሽ ሲላተኝ ሊሊም አክስቴን አግኝቻት ፊት ለፊት ልጋፈጣት ይገባል፣ ግን አሁን ፈራኋተኝ። ኤላም አይዞሽ የኔ ቆንጆ አትፍሪ፣ እኔ ሁሌም ከጎንሽ ነኝ። ደግሞ አንቺ ስለፈለግሽ ነው እንጂ ያለን ንብረት እኮ ይበቃናል። ሊሊም ቢሆንም የእናትና አባቴ ነፍሳቸው እንዲያርፍ የአክስቴ ልጆች መንደላቀቂያ እንዲሆን ንብረቱን በፍጹም አልተወላቸውም። የሚገባኝን ሁሉ ወስዳለሁ። ድሮ ቢሆን ምንም አይመስለኝም ነበር። አሁን ላይ ግን ሁሉንም ነገር አውቄያለሁ። ኤላም እሱማ ልክ ነሽ፣ እኔ እኮ የው አንቺ እንዳትጎጅብኝ ብዬ ነው ይላታል። በሌላ በኩል ዴቭ ክፍሉ ተቀምጦ አደይ በቃ የኔና ያንቺ ነገር አበቃ ማለት ነው ወይ እያለ በሀሳቡ እያለ በር ይንኳኳል። የመጣችም አደይ ነበረ። ምግብ ይዛለት ትመጣና ይኸው ሊዱ ናት ክፍሌ ይዘሽልኝ ብሎሻል ብላኝ ያመጣሁልሽ ስትለው ዴቭም እንግዲህ እኔ ነኝ ወይ ምግብ አምጭልኝ ያልኩሽ ሲላተኝ አይ አንተ ሳትሆን ሊዱና ስትለው አምጭ በቃ እበለዋለሁ ብሎ ይቀበላታል። ልትወጣ ስትልም አደይ እባክሽን ከዚህ አትሄጂ ሲላት አደይም እኔ ከዚህ ምን እሰራለሁ እስኪ ልቤን አዳምጮ ሲላትም አደይም እንግዲህ ባዳምጠውም ባላዳምጠውም ምንም ለውጥ የለውም። አሁን እጄን ልቀቀኝ፣ ከፍቅር ጋር ጥሩ ፍቅር አላችሁ፣ ለእናንተ መልካም ፍቅር እመኝላችኋለሁ። ዴቭም ልቤ ላንቺ ነው የሚመታ ስትለው እንግዲህ አንተና ባርኮት አንድ ናችሁ ስትለውም እኔን ከሱ ጋር አታነጻጽረኝ ይላታል። እሷም ሁለታችሁም እኔን ከነ ችግሬ መቀበል ሳይሆን ወደ ኋላ ነው የምታፈገፍጉት፣ እወድሻለሁ፣ አፈቅርሻለሁ የምትለው ሁሉ ውሸት ነው ትለዋለች። ዴቭም አደይ አንቺ እኮ የደስታ ምንጭ ነሽ፣ በአንቺ እኮ ነው የምስቀው ሲላትም አደይ እንግዲህ የለም አሁን ሁሉም ነገር አብቅቷል።
ያንተ የሆነውን ሁሉ አንተ የወሰንከውን ውሳኔ ማክበርና የመውደድ ውሳኔ ያለብኝ ብላ ጥለው ከክፍሉ ትወጣለች። ዳይመንድ እንግዲህ ኪንግ ተው ሲለው ዛሬ ላደይ ሄጄ ፍቅሬን መግለጥ አለብኝ ብሎ ቤት ሂደው በሩን አንኳኩቶ ፍቅር ትከፍትና አደይን ፈልገን ነው ሲሏት ዛሬ ደግሞ በ group ነው የመጣችሁ እያለች እየወራች እያለ ባርኮትም ይመጣል። ምን ፈልገህ መጣ? እዚህ ቤት አትምጣ ብዬ አልነበረው ሲለውም አደይን ፈልጌ ነው ጥሩልኝ ይላል። ባንጠራ ሲሉት እንግዲህ ሁሉንም ግልብጥብጥ አድርጓቸው ቀጥ ብሎ ሳሎን ድረስ ይሄዳል። እንግዲህ አደይም ፊት እየጠረገች ነበርና አደይም ዴብም ነበረ። ከዛ አደይ ምን ተፈጠረ ስትል አደይ አውቃለሁ አንቺ እንደ ሌሎቹ አደለሽም፣ ችጋራም አትይኝም፣ እኔ እወድሻለሁ አፈቅርሻለሁ ሲል እሱ አዲስ አይደለም፣ ምን ችግር ተፈጠረ አሁን ምን ፈልገ መጣ ስትለው ፍቅርም እንግዲህ ያደይ ፍቅረኛ እኮ ነው እንደዚህ ነው ወይ የምትቀበሉ ስትል ዴቭም ባርኮት እንግዲህ አንቺ ፍቅር ዝም በይ ይላታል። ባርኮትም እንግዲህ አሁን እንደ ኳስ ሳላነጥርህ ከዚህ ቤት በገባህበት በር ቀጥ ብለህ ውጣ፣ ካለበለዚያ ግን እንጣላለን። ዴቭም አሁን ሌላ ነገር ሳትናገር ከዚህ ቤት ውጣ ሲለው ዳይመንድ እንግዲህ አደይ አፋላት አደለ አደይ ትናገር ይልና ይኸውልሽ አደይ ይህን ልጅ በሚገባው ቋንቋ አንቺ አናግሪው። አደይም እንግዲህ ይህን ልትነግረኝ ነው ቤት ድረስ የመጣ በጣም ታሳፍራለ። በየመንገዱ የሚጨቀጭቀኝ አንሶ ነው ደግሞ ከቤት ድረስ ሰተት ብለህ የመጣኸው። አደይም እንግዲህ ደጋግሜ ነግሬሃለሁ ስትለው እኔ ከነሱ በፊት አፍቅሬሽ አንቺ ግን ከነሱ በኋላ ያደረግሽኝ እኔ ድሃ ስለሆንሁ ነው ወይ ወይስ አንቺም እንደ ሌሎች ሴቶች ብር ማሳደድ ጀመርሽ ወይ ሲል አደይ እንግዲህ በጥፊ ጥርቅም ስታደርገው ሁሉም ይደነግጣሉ። እኔ አደይ ነኝ ስማ እሺ። ባርኮትም ያለችህን ነገር ሰማሃት አይደል ሲል ኪንግም አደይ በቃ ሲላተኝ እንግዲህ ፊቱን እያሸ አደይም አዎ በቃ። አደይም ዳይመንድ አንተ እያለ ነው ከዚህ ድረስ ሲመጣ ዝም ያልኸው ስትለው ዳይመንድም ይሄውልሽ አደይ ንጹሕ አፍቃሪሽን አተሽ እንደዚህ አድርገሽ መስደድ የለብሽም ነበረ፣ በኋላ እንዳትጸጸች ይላታል። ለዛሬ ይህን ይመስላል። ወይኔ ጥፊያቸው።